ቅዱስ እንደ እርግብ ነው አይደል ያረፈበት? እርግብ የሆነ ቦታ ላይ እንደሚያርፍ ነው ያረፈበት እንጂ መንፈስ ቅዱስ ራሱ እርግብ ነው አይልም አይደለ? ጥቅሱ ላይ ወይም በእርግብ አምሳል እንደ እርግብ ነው አይደለ ያረፈው እንጂ እርግብ አይደለም አይደል? Incarnate አላረገም አይደለ? ልክ ወልድ incarnate እንዳደረገው መንፈስ ቅዱስ በእርግብ incarnate አድርጎ አይደለም የመጣው አይደል?
አላረገም፣ አላረገም።
አላረገም። Okay፣ ጥሩ። ያ ነገር መንፈስ ቅዱስ ሲያርፍበት ለምንድን ነው ዓላማ ያረፈበት መንፈስ ቅዱስ? ሐዋርያት ሥራ 10:38 ላይ በተናገረው መሰረት።
መንፈስ ቅዱስ ያረፈበት ኢየሱስ ክርስቶስ ከእግዚአብሔር የተላከ፣ በእግዚአብሔር ቃል መሰረት የተላከ መለኮት ነው።
ሐዋርያት ሥራ 10 30 ከዮሐንስ ጥምቀት በኋላ አለ። ከዮሐንስ ጥምቀት በኋላ ይልና የሚናገረው ነገር አለ። ሐዋርያት ሥራ 10:38 ላይ ከዮሐንስ ጥምቀት በኋላ ኢየሱስ ከተጠመቀ በኋላ ሲወጣ የሆነው ነገር አለ።
ሐዋርያ ስራ
10:38 ላይ።
እሺ፣ እሱን እሺ፣ 10:38 ተቀባይ የምለው
ላንብብልህ ጥቅሱን። አምላክ የናዝሬቱ እስኪ አንብበው ምን ይላል?
አንብብልኝ። እኔም እየከፈትኩት ከፍቼዋለሁ።
እሺ አንብብለት።
እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው ይላል።
ስለዚህ አሁን እዛ ቴዎስ የተባለው ማን ነው?
እሱም መልካም እያደረገ
እዚህ ጋር
እ?
ቴዎስ የተባለው ማን ነው? እዚህ ጋር
የተባለው እግዚአብሔር አብ ነው። እግዚአብሔር አብ ነው።
Okay፣ ቴዎስ የተባለው ማለት ነው። ያ ቴዎስ የሚባለው አንድ ቴዎስ ነው አይደለ?
ቴዎስ አንድ ነው።
እኮ አንድ ቴዎስ ነው ወይስ ሁለት ቴዎስ ነው? እዛ ጋር አንድ ቴዎስ ነው
አንድ ቴዎስ።
Okay፣ ያ አንድ ቴዎስ ነው የቀባው።
አዎ፣ እግዚአብሔር አብ ነው። እግዚአብሔርም የሚለው አንድ ቴዎስ እግዚአብሔር
Okay። አይ፣ አንድ ቴዎስ ነው ወይ የቀባው? አንዱ አምላክ ነው ወይ የቀባው? አምላክ የናዝሬቱ ኢየሱስን ቀባዋል። ቀቢው አንድ አምላክ ነው ወይ ቀቢው?
አዎ።
ተቀቢው ምንድን ነው? እዛ ጋር የተቀባው ምንድን ነው?
የተቀባው ኢየሱስ ክርስቶስ ሰው አምላክ ነው።
ምንድን ነው? Ontologically ምንድን ነው የተቀባው?
ሰው አምላክ ነው። የተቀባው በመንፈስ ቅዱስ ኃይል ነው።
በምን ተቀባ አይደለም ጥያቄው። የተቀባው ምንድን ነው ነው ጥያቄው። Ontologically
የመንፈስ ቅዱስን ኃይል ነው የተቀበለው።
አይደለም ጥያቄ፣ አይደለም ጥያቄ፣ እሱ አይደለም ጥያቄ። የተቀባው ምንድን ነው ነው ያልኩ። ምንድን ነው የተቀባው?
የተቀባው ሰው ነው እንድል ፈልገ ከሆነ ሰው አይነጣጠልም።
አይ የፈለከውን በለኝ።
ሰውነቱና መለኮቱ
Ontologically ምንድን ነው የተቀባው ነው ጥያቄው።
ሰውነቱ ሰው አምላክ የሆነው ኢየሱስ ክርስቶስ ነው የተቀባው።
እኮ የተቀባው ምንድን ነው?
ሰውም አምላክም።
አንተ በለኝ። አምላክም ሰውም ነው የተቀባው።
አዎ፣ ሰው አምላክ ነው። አንድ ነው። አንድ አካል እኮ ነው።
ስለዚህ አምላክ ተቀብቷል።
አንድ አካል ለሁለት አይከፈልም።
ወይ አምላክ ተቀብቷል። ገባኝ። አምላክ ነው የተቀባው።
ሰው አምላክ ነው። ሰው አምላክ፣ አዎ፣ ሰው አምላክ ነው የተቀባው።
ቀቢው አንድ አምላክ ነው ብለኸኛል። ተቀቢው ደግሞ ምንድን ነው?
እ?
ቀቢው አንድ አምላክ ነው።
የአንድ አምላክ ይኸውልህ፣ አምላክ በምንነት ወይም ደግሞ በባህሪ ነው አንድ እንጂ በአካል ሶስት ነው። በአካል ከአንድ በላይ በአካል አዎ፣ እንደዛ ነው።
ምን አይ እኔ ስለ አካል አልጠየቅኩም። አልጠየቅኩም።
አንድ አዎ።
አይ አልጠየቅኩም። No, እሱ አልጠየቅኩም እኮ ወልዬ፣ እንዲገባኝ ነው። አንድ አምላክ ነው ብለኸኝ ቅድም ዘግተሃል። ቀቢው አንድ አምላክ ከሆነ የተቀባው ምንድን ነው ነው ጥያቄው። Subject ና object አለ፣ ቀቢና ተቀቢ አለ። ቀቢው አንድ አምላክ ከሆነ ተቀቢው ምንድን ነው?
አዎ ቀቢ አለ እግዚአብሔር
ዕብራውያን 1:9 ላይ ምንድን ነው የሚለው? እግዚአብሔር አምላክህ ከባልንጀሮች ይልቅ በደስታ ዘይት ቀባህ አለ። አምላክ ያለው ፍጡር አይደል የተቀባው?
አዎ አይደለም። ኢየሱስ ፍጡር ብቻ አይደለም፣ ፍጡሩም ፈጣሪም ነው።
No, አይ የተቀባው የተቀባው ምንድን ነው ነው የጠየቅኩህ።
ሰው አምላክ ነው።
የተቀባው ምንድን ነው?
ይኸውልህ ኡስታዝ እንደ መሰለህ ኢየሱስ ክርስቶስ በሁለት አይከፈልም። አንድ አካል በሁለት ሁለት አካላት ተደርጎ አንዱ ሰው ሰውነት
እኮ የትኛው ባህሪ ነው የተቀባው እኮ ነው። ሁለት ባህሪ አይደል ያለው? ዲያፊሲስ ነው የምትቀበለው አይደል? እናንተ እንደ ካቶሊክ እኮ ነው የምትቀበለው።
ይኸውልህ
ፕሮቴስታንት ዲያፊሲስ ነው የሚቀበለው።
አዎ
ዲያፊሲስ አትቀበልም? ትቀበላለህ። ዲያፊሲስ ነው አይደል የምትቀበለው? ሁለት ባህሪ ነው አይደል?
እቀበላለሁ። ባህሪ አዎ። አዎ።
የጠየቅኩ ማን ነው አይደለም የተቀባው ማን ነው ብዬ ብለህ አምላክ ወሰብእ ብለህ ትለኛለህ። ምክንያቱም አንድ person ነው፣ hypostatic union ስላለ ማለት ነው። አንድ person አንድ ፕሮሶፖን ስላለ የጠየቅኩ ጥያቄ ስለ ፕሮሶፖን አይደለም የጠየቅኩ።
አዎ።
ማን ነው የተቀባው ብዬ አይደለም የተቀባው። የተቀባው ምንድን ነው ነው ያልኩ። ምንድን ነው ስለ ምንነት ነው የምታወራው፣ ስለ ባህሪ ነው የምታወራው። የተቀባው ምንድን ነው ነው የጠየቅኩ። ምንድን ነው ብዬ ነው የጠየቅኩ።
ባህሪ ባህሪ አዎ፣ ባህሪው ሰው አምላክ ነው።
Ontological ነው ጥያቄው።
ባህሪ የአንድ አካል ባህሪ አንድ ገባኝ።
ነው የተቀባው ነው ያልኩ።
ባህሪ ሰውነት ሰውነት አለው፣ መለኮትነት አለው።
ስንት ባህሪ ነው ያለው?
ስለዚህ መለኮትነቱን Human nature human nature አለው።
እኮ human nature human person እና ቆይ አይደለም Human ስለ አዎ ስለ human nature ነው የምናወራው። ስለ human person አይደለም የምናወራው። Divine person እና human nature hypostatic union ን ትቀበላለህ አይደለ?
አዎ።
Hypostatic union ነው የምትቀበለው አይደለ? One person ነው አይደለ?
አዎ።
One prosopon ነው ያለው።
አዎ።
ስለዚህ divine ም human ም የሆነ one prosopon አለ አይደለ?
አዎ።
Prosopon ኑ ማንነትን ነው ምንነትን ነው ታሳቢ የሚያደርገው prosopon?
Prosopon person ወይም አካል ማንነቱን ነው የሚያሳየው።
ማንን ነው ታሳቢ? ማንነትን ነው። ትክክል። የጠየቅኩህ ምንድን ነው? ማን ነው የተቀባው ብዬ አይደለም የጠየቅኩህ። ምንድን ነው የተቀባው? ምንድን ነው የተቀባው? ምንድን ነው ontologically ምንድን ነው የተቀባው?
ስለዚህ የአንድ አካል ባህሪ አንዱ ባህሪ ተለይቶ ከአካሉ ተነጥሎ የሆነ ነገር ተደርጎ
ስለ አካል አልጠየቅኩማ። ምንድን ነው የተቀባው ብዬ ነው የጠየቅኩህ። ዲያፊሲስ ነው የምትቀበለው አንተ እኮ ዲያፊሲስ ነው የምትቀበለው።
ገባኝ። የተቀባው ይኸውልህ ምንነት ምንነት አዎ፣ ምንነት እንግዲህ ምንነት ባህሪ ነው አይደለም?
ምንታዊ ነው የምትቀበለው። ሁለት ባህሪ ነው።
ባህሪ በአንድ አካል ውስጥ ሁለት ባህሪ እንዳለ ነው አንተም እንዳልከው ምናምነው። ይህ ሁለት ባህሪ አንዱ ተነጥለን
አዎ ምንነት አሁን ከምንነት ይኸውልህ የተቀባው ምንድን ነው ነው ያልኩህ እኮ፣ ማን ነው አይደለም ያልኩህ። ምንድን ነው ብዬ ነው የጠየቅኩህ።
የተቀባው ሰው አምላክ የሆነ ኢየሱስ ክርስቶስ ነው። ከዚህ ውጪ መጽሐፍ ቅዱሳዊ ቋንቋ የለም።
ምንድን ነው ምንነቱ ላይ ነው።
መጽሐፍ ቅዱሳዊ ቋንቋ የለም።
ስለ ማንነት አልጠየቅኩም። ይኸውልህ ችግር የለውም ልለፍህ።
No. ማንነት ከምንነት
ማንነት ነው የተቀባው፣ ምንነት ነው የተቀባው?
No, ምንነት ከማንነት አይነጠልም። ማንነት ከምንነት አይነጠልም።
ገባኝ። አሁን በምንነቱ ምንድን ነው የተቀባው ብዬ ጠየቅኩህ።
ስለዚህ ሰው አምላክ ሰው አምላክ ይሄ እንደሚመልስልህ ነው መልሰው።
አትመልስልኝም? ይሄንን እኮ ምንነት አሃ ምንነት የመለኮት ምንነት Divine nature ነው የተቀባው ወይስ divine person ነው? Divine nature ነው የተቀባው ወይስ human nature ነው የተቀባው?
አትነጣ nature ን ልክ ቆይ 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 አንዴ ኡስታዝ ስማኝ።
ሁለት ሁለት ነው፣ ሁለት nature ነው ያለው በአንድ person ላይ።
እንግዲህ እኛ ሰዎች በሰው ምሳሌ እንውሰድና ሰው መንፈስና ስጋ አለው አይደለም? ሰውነትና መንፈስ አለው፣ ነፍስ አለው።
ባህሪ አይደለም እነሱ ባህሪ አይደለም እነሱ ባህሪ አይደለም፣ ባህሪ አይደለም እሱ ሁለንተና ነው፣ ክፍል ነው፣ ክፍል ነው።
ስለዚህ ይሄንን ወይም ደግሞ ሰውነት ባህሪ ነው አይደለም?
እሱማ እጅ እግር ምናምን ክፍል ነው፣ part ነው፣ ብልት ነው፣ ብልት ነው። አይ ባህሪ አይደለም።
አይደለም። እንደ እጅ እግር አይደለም።
መንፈስ፣ ነፍስ፣ ስጋ ባህሪ አይደሉም።
ብልት ብልት አይደለም።
ራሱ part ናቸው፣ Part ናቸው። No, አይደለም፣ part ናቸው።
ይሄ part ትነጣጥለዋለህ ትነጣጥለዋለህ።
መንፈስ፣ ነፍስ፣ ስጋ እንትን ናቸው፣ part ናቸው።
ይሄን ባህል የሰውን ስጋና ነጣጥለህ አንዱ
ባህሪ አይደለም። ስጋም መንፈስም ነፍስም አንድ ባህሪ ናቸው። ሁለት ባህሪ ሆነው አያውቁም። ሁለት ባህሪ አይሆንም። ሲፈጠርም ከተለያየ component ተሰርቷል። የተሰራው ከምንድን ነው? ከመንፈስና ከአካል ተሰርቷል። አጠቃላይ ነፍስ የሚባለው ደግሞ እንትን ነው፣ own self ን ነው የሚያመለክተው። አሁን ሌላ ቦታ አትሂድ፣ ልመልስህ። የተቀባው በቀላሉ መልስልኝ። Human nature እና divine nature አንድ ነው? አንድ nature ነው ኢየሱስ ያለው?
ይህ ሁለት nature ነው።
እሺ ከ divine nature ነው የተቀባው ወይስ human nature ነው የተቀባው? የጠየኩህ divine person ነው።
Human nature
ይኸውልህ ጥያቄው አንዴ አንዴ አልገባህም።
Human nature ጥያቄ ይገባኛል። ይገባኛል።
አልገባህም። Divine person ነው ወይስ human person ነው ብዬ መነጠል አይቻልም። አንድ አካል ስላለ አንድ አካል ብላችሁ ስለምታምኑ የጠየኩ ጥያቄ human nature ነው ወይስ divine nature ነው የተቀባው?
Okay፣ አንተ መለስክልኝ። Nature ኡ እንግዲህ አይነጣጠልም ብለህ ራስህ መለስክ። ከመለስክ በኋላ ነጥለህ ተናገር ነው ነጥለህ ነው።
አላልኩም እኔ Human person ነው ያልኩህ። በእናትህ አታዳምጥም ማለት እኮ ነው። ትቸኩላለህ ማለት ነው። አታዳምጥም ማለት ልድገምልህ አንዴ ከገባ በእናንተ ትምህርት አልገባ ስላልገባ እኮ ነው።
No እንደዛ ኡስታዝ እንደዛ እንዳታወያየኝ።
Human person እና divine person አለ። አንድ person ነው አይደል ያለው?
Human person እና divine person።
አይ hypostasis union አይደል?
ኢየሱስ አዎ፣ ኢየሱስ ክርስቶስ አንድ person ነው፣ ሁለት person
አንድ አንድ ሆነዋል። አንድ person ነው። ጥሩ። Divine person እና human person hypostasis union አድርገዋል አይደለ? 431 ላይ ባለው ጉባኤ መሰረት አዎ፣ ከንስጥሮስ ከዛ ተለያችሁ ወታችሁ በአንድ person ውስጥ ሁለት ባህሪ አለ ብላችሁ ታምናላችሁ አይደል? Human nature እና divine nature ተቀላቅሏል። እሱ አንድ ሆኗል።
አንድ አካል ነው። በአንድ አካል ውስጥ እስካለ ድረስ ተለያይቶ አንዱ ከሌላው ተለይቶ የቆመ አይደለም።
No, አንድ ሆኗል። ያ nature አንድ ሆኗል ወይ? ገባኝ። አንድ ሆኗል ወይ?
አንዱ ከሌላው ተለይቶ
በአንድ person ውስጥ divine nature እና human nature አንድ ሆነዋል ወይ? አንድ nature ሆነዋል ወይ? እንደ ሚያፊዚስ እንደ ሁለት nature።
አንድ nature ሁለት nature ነው፣ ሁለት ባህሪ ነው።
እሺ ከሁለት okay፣ የተቀባው የትኛው ነው?
ሁለት ባህሪ ነው።
ምንድን ነው የተቀባው?
አትነጥለውም አልኩ እኮ።
በቃ እሺ፣ በቃ ቶ በቃ እንለፈው እና በቃ ለታዳሚ ልተውና ልለፈው።
አትነጥለውም። እንደ አንድ አካል ነው የምትወስደው።
አሁን አምላክም ሰውም ተቀብቷል ብዬ ላስብ። አምላክ እንግዲህ ሲቀባ አስቡት ያጀማ እኮ እኮ አንዱ አምላክ፣ ቆይ አንዴ፣ አንዱ አምላክ የቀባው የሆነ ሰውም አምላክም የሆነ አካል ነው የቀባው።
ሰው አምላክ አምላክም ሰውም ሁለት ለማድረግ እንዳትሞክር። ትክክል።
ስሙ እንግዲህ ፕሮቴስታንቶች ለማንኛውም አለ አምላክ ተቀብቷል የሚል ትምህርት አዲስ ትምህርት ነው። Even በኦርቶዶክሱ ላይ የለም። ራሱ የተቀባው ሰውነቱ ነው የሚል ነው ፕሮቴስታንቱ ጋር ያለው። ስሙት።
No.
Okay ጥሩ። ሁለተኛ
Misrepresent እንዳታደርገኝ።
እያረኩ አይደለም፣ ግን አንተ አምላክም ሰውም ተቀብቷል ብለሃል።
አምላክ ተቀብቷል።
አምላክ ወሰብ ነው የተቀባው።
አምላክ ተቀብቷል። ሰው አምላክ አንድ person ነው። እንደ አንድ person እንደ ሰው ነፍስና እንደ ስጋ፣ እንደ ሰው መንፈስና እንደ ሰው ስጋ ነው የምታየው።
ስለዚህ አምላክነቱም አብሮ ተቀብቷል፣ አይነጠልም አምላክነቱ።
ነጣጥሌ መጣጥሌ ሌላ የሚል ሰው ኢየሱስ ክርስቶስ ሰው አምላክ ነው። የተቀባው ሰው አምላክ ነው። መንፈሱ ተቀብቷል፣ ስጋው ተቀብቷል፣ መለኮትነቱ ተቀብቷል።
ስለዚህ አምላክ ወሰብ ተቀብቷል።
ስጋ አይ ሰው አምላክ፣ አዎ ሰው አምላክ ተቀብቷል።
አምላክ ወሰብ አምላክ ወሰብ አምላክ አምላክም ሰውም።
አዎ ሰው አምላክ ተቀብቷል።
እሺ ጥሩ። እሺ በምን ቀባው ነው የሚለው?
በመንፈስ።
በመንፈስ ቅዱስ እና በምን?
በኃይል።
አዎ በስንት ነገር ቀባው?
መንፈስ አየው፣ መንፈስ ቅዱስን አሁን ሌላ ልታደርገው ኃይሉ ሌላ መንፈስ ኃይል ራሱ No.
በኃይል and ካይ ይላል ግሪክኛው። No ካይ ይላል። ኃይል አይ ይላል፣ ካይ ይላል፣ ካይ ይላል። እንግሊዝኛውን ከፈለክ ከተመለከተው ራሱ and ብሎ ነው የሚያስቀምጠው። በመንፈስ ቅዱስና በኃይል ቀባው። አማርኛ ላይ ም ሲባል ጥገኛ ምዕላድ ናት እና የምትለዋን ተክታ የምትመጣ ነው አማርኛ። በመንፈስ ቅዱስ በኃይልም ቀባው ነው የሚለው። አይተህ ከሆነ በኃይልም ኃይል በሚለው ፊት ለፊቱ መድረሻ ቅጥያ ላይ ም የምትል ነገር ጥገኛ ምዕላድ አለች። ም ማለት በአማርኛ በግዕዝ ቋንቋ ላይ ም ብለህ ከተጠቀምክ ወ እንደማለትም ነው እና እንደማለትም ነው። እንግሊዝኛው ላይ and ይለዋል፣ ግሪከኛው ላይ ካይ ይለዋል። በመንፈስ ቅዱስና በኃይል ቀባው አለ። ቀቢው አንድ አምላክ አለ፣ ተቀቢው ሰው አለ። የተቀባበት ቅባት ደግሞ ምን አለ? መንፈስ ቅዱስና ኃይል አለ ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ባለው ጥቅስ መሰረት የማቴዎስ ወንጌል 3:17 ላይ ያለው ከላይ ድምፅ ሲያሰማ የነበረው፣ ከስር ሲጠመቅ የነበረው፣ ዮሐንስ ሲያጠምቀው የነበረው፣ የእግሩን ጫማ ምናምን ሲል የነበረው human being ነበር የነበረው። ስለ divine ስለ ስላሴ አያወራም። ከዛ መንፈስ ቅዱስ ላዩ ላይ ሲያርፍበት ያ ያረፈበት ነገር ምንድን ነው? የሚጠመቅበትና የሚሞላበት ነገር ነው። ሉቃስ 4:1 ላይ መንፈስ ቅዱስ ተሞልቶ ነው የሚለው። ተሞላ። መንፈስ ሲያርፍበት ልክ እንደ እርግብ ሲያርፍበት፣ እርግብ የሆነ ቦታ አረፈ እንደሚባለው መንፈስ ቅዱስ ሲያርፍበት መንፈስ ቅዱስ ተሞላ። ኢሳያስ 42:1 ላይ ደግፌ የያዝኩት ባሪያዬ አለ፣ መንፈሴን በእርሱ ላይ አኖራለሁ አለ። ትንቢተ ኢሳያስ ምዕራፍ 61 ቁጥር 1 ላይ ደግሞ የጌታ የያህዌ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንሰብክ ዘንድ ያህዌ ቀብቶኛልና አለ። የቀባው ማን ነው? አንድ አምላክ ነው ሲቀባው የነበረው። የተቀባው ደግሞ ምንድን ነው? Human being ነው፣ ሰው ነው ሲቀባ የነበረው። ቅባቱ ደግሞ ምንድን ነው? ቅባቱ መንፈስ ቅዱስና ኃይል ነው ብሎ ነው ያስቀመጠው። ስለዚህ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለው ጥቅስ በምንም መልኩ የስላሴን ትምህርት ontological ም metaphysical ም አያሳይም። ምንም ሽታው የለውም ራሱ ጭራሹኑ ሌላ ውስብስብ ነገር ጭራሹኑ ኢየሱስ ክርስቶስን ከዛ ከአንድ አምላክ outside የሚያደርግ፣ included የሚያደርግ ማለት excluded የሚያደርግ፣ ከአንድ አምላክ ነጥሎ human being የሚያደርግና መንፈስ ቅዱስን ደግሞ በቅባትነትና ከኃይል ጋር እኩል ደረጃ ሰጥቶ የሚያስቀምጥ ነገር ነው። ማቴዎስ 3 17 5 ነው ሆኖ የተገኘው ማለት ነው። ኢብራሂም ቀጥል። Point ኡን ስለፈለግኩት ነው።
Okay፣ እዚህ ላይ የተወሰነ ነገር ማለት ይችላል ኡስታዝ? አሁን ባነሳቸው ሀሳቦች ላይ ኢብሮ ማድረግ ማነው respond ማነው የሆነ react ማድረግ ይችላሉ?
አዎ react ታደርጋለህ። በቃ already ኡስታዝ
ትቀጥል። ያው እኛ መቀጠላችን አይቀርም ራሱ እዛው ላይ
ቀጥል ኡስታዝ።
Okay። ስለዚህ ምንድነው አሁን
ከፈለክ ማለት ነው። ግን ምንድነው ማቴዎስ 3:17 ላይ የእሱ ጥያቄ የኢብራሂም ጥያቄ የነበረው ምን ነበረ? ታስታውስ እንደሆነ ሶስቱ እንትን ላይ ሶስቱ አብ ወልድ መንፈስ ቅዱስ የሚባሉት፣ ቆይ፣ አብ ወልድ መንፈስ ቅዱስ የሚባሉት አንድ አምላክ ናቸው የሚል ማቴዎስ 3:17 ላይ በኃይለ ቃል አለ ወይ?
ቆይ አሁን ባነሳው ላይ
በሀሳብ ደረጃ አለ ወይ? Word concept fallacy አላደረገም። ወይም exact word fallacy የሚባል እንደዛ አላረገም። እሱም ግን አለ ወይ በሀሳብ ደረጃ ስትል የለም ብለሃል። ወደ ቀጣዩ ልትሄዱ ስትሉ ይሄ ጥቅስ ጭራሹኑ ስላሴን የሚያፈራርስ ነው። ማቴዎስ 3:17 ላይ ነው ያልኩ የነበረው። ሰፋ አድርገን እንድናየው ስለፈለግኩኝ ነው። Reflect አረግበታለሁ ካልክ አንድ 2 ደቂቃ ውሰድና reflect አድርግበት። 2 ደቂቃ ስጠው የብሮ reflect ያድርግ።
Okay።
እሺ ኡስታዝ ቀጥል።
ይሄ ክፍል ስላሴን በግልጽነት የሚያሳየው ክፍል ቢኖር አንዱ ክፍል ይሄ ነው። ይሄ ብቻ ነው ማለት አይደለም። በነገራችን ላይ ስላሴ የአንድ ጥቅስ ወይም የአንድ መጽሐፍ ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት ነው። እንደ እኛ የምንቀበለው መጽሐፍ ቅዱስ ብቻ ሙሉ መጽሐፍ ቅዱስ ነው። ስለዚህ የመጽሐፍ ቅዱስ ትምህርት ነው። በዚህ ክፍል ከነዚህ ውስጥ ይሄኛው ክፍል ደግሞ የስላሴን በግልጽ የሚያሳይ ነው። አንተ አሁን ለማስረዳት የሞከርከው እንዴት አድርገህ ነው? ኢየሱስ ክርስቶስን ሰው ብቻ አድርገህ ነው። ሰው ብቻ ከላይ ቀቢው አምላክ ነው። እሱ ሰው ብቻ ስለሆነ ተቀባ ለማለት ነው የሞከርከው። ኢየሱስ ደግሞ ሰው ብቻ አይደለም፣ ሰው አምላክ ነው። ቆላስይስ ምዕራፍ 2 ቁጥር 9 ላይ ምን ይላል? በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። የመለኮት ሙላት በሰውነት ተገልጦ። ስለዚህ ሰው ብቻ አይደለም፣ ኢየሱስ ክርስቶስ ሰው አምላክ ነው። ሌሎችም የመጽሐፍ ቅዱስ ክፍሎች በግልጽ እንደሚናገሩት ኢየሱስ ሰው ብቻ መሆኑን አያሳይም። ሰው አምላክ ነው። በመንፈስ ቅዱስና በኃይል ተቀባ በ and ወይም ደግሞ ይሄ አገናኝ ቃልን ለማሳየት የሞከርከው እንደሚታወቀው ብዙውን ጊዜ ሁለት ቃላቶች ወይም ደግሞ ሁለት ሀሳቦች በ and በሚገናኙበት ጊዜ necessarily ሁለት ነገሮችን አያሳይም። አንድን ነገር stress ለማድረግ በጣም ለማጥበቅ ሲፈለግ አንድ ነገር በ and አገናኝቶ ለምሳሌ እግዚአብሔር በእሳትና በመንፈስ ኢየሱስ ክርስቶስ በመንፈስና በእሳት ያጠምቃቸዋል በሚልበት ጊዜ እሳት ሌላ ነገር መንፈስ ሌላ ነገር አድርጎ አይደለም የምናገረው። እንደዚህ ለምሳሌ ነው ያነሳሁት። እንደዚሁ በ and የተገናኘ ቃላት አረፍተ ነገር ሁል ጊዜ ሁለት ነገርን ማሳየትን አያመለክትም። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13።
14 ሰከንድ አለው። 12 ሰከንድ።
ስለዚህ okay ገደባችሁ። እሺ ጥሩ። ስለዚህ በቃ ሊቋጭ፣ ብዙም ከዚህ በላይ ስለማታስወሩኝ ሊቋጭና
ሀሳብን ካጨረስክ አንድ ደቂቃ ይጨምርልህ ወልድ።
ምንድን ነው
ሀሳብን የጨረስክ አልመሰለኝም። አንድ ደቂቃ ይጨምርልህ።
ጥሩ።
አንድ ደቂቃ ጨምርለት bro፣ ሀሳቡን አልጨረስም።
ተጨምሮለታል። ያው
ምንድን ሀሳቤን ልጨርስ። በቃ ብዙ ከዚህ በላይ ማውራት ስለማልችል ኢየሱስ ክርስቶስ አንተ እንዳልከው በውሃ የተጠመቀው ሰው ብቻ አይደለም፣ ሰው አምላክ ነው። ሰው አምላክ መሆኑን አንደኛ አሁን የጠቀስኩት ቆላስይስ 2:9 በግልጽ ያሳያል። ሌሎች የመጽሐፍ ቅዱስ ክፍሎች በግልጽ ኢየሱስ ክርስቶስ ሰው ብቻ አለመሆኑን ከባህሪው ከምንነቱ ስለሚያሳይ ሰው አምላክ ነው። ሁለት አምላክ እግዚአብሔር ሁለት ብለን አይደለም የምናምነው። አንድ እግዚአብሔር ግን ከአንድ በላይ በሆኑ አካላት ሊገለጽ ይችላል። በብሉይ ኪዳን ተገልጿል፣ በአዲስ ኪዳንም ተገልጿል። የተገለጸው አንድ እግዚአብሔር አንድ መለኮት ከአንድ በላይ በሆኑ አካላት መገለጽ የእግዚአብሔር ባህሪ ስለሆነ ስለዚህ ሌላኛው አካል ሁለተኛውን አካል በመንፈስ ቅዱስና በኃይል እንደቀባው የሚያሳይ ክፍል ነው።
ሰዓት ጨርሰሃል። እሺ ኡስታዝ react ያደረገበትን ትሄድበታለህ? ሂድበት።
አይ አንተን ብለው አይ እኔ ሀሳቡን አከብርለታለሁ። ምክንያቱም እኔ አርስቴ የነበረው ነገረ ስላሴ ላይ ነበር፣ Triadology ላይ የሚለው ነገር ነው። ስላሴ ላይ ነው የምናወራው፣ Christology ላይ አይደለም የምናወራው፣ ነገረ ክርስቶስ አይደለም የምናወራው። ቆላስይስ 2:9 ላይ ያለውን ጥቅስ መጥቀስህ ለምን እንደፈለግከው አላውቅም። እኔ ማን ነው የተቀባው የሚለውን ነገር እኔ ሰው ነው የተቀባው ብዬ ነው የማምነው። አምላክ ተቀብቷል ካልክ ማስረጃ ማምጣት አለብህ። አምላክ ተቀባ የሚል ነገር Bible ላይ የለም። ራሱ የናዝሬቱ ኢየሱስን ነው የሚለው። ያኔ ሲጠመቅ የነበረው ተጠምቆ የወጣው ነው የተቀባው። ሲጠመቅ የነበረው ደግሞ እዛ ጋር ስትመለከተው physical የሆነ ነገር ነው ሲጠመቅ የነበረው። ስለዚህ ያንን ነው ያጠመቀው፣ ራሱ ያጠመቀው የተጠመቀው ነገር ነው የተቀባው። ሐዋርያት ሥራ 2:36 ላይም እንደዛ ነው የሚለው፣ ራሱ አምላክ ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ያውቃል። ክርስቶስ ማለት የተቀባ ማለት ነው። ኢየሱስን ክርስቶስ አደረገው ይላል። አምላክን ነው አምላክ ክርስቶስ የሚያደርገው? አምላክን ነው አምላክ የቀባው አይደለም። አምላክ አምላክን ከቀባው ሁለት አምላክ ነው የሚሆነው። አንድ አምላክ ነው ብለኸኝ ሐዋርያት ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ሌላው እና የሚለው ነገር copulative conjunction የሚያመለክተው በመንፈስ ቅዱስና በእሳት ያጠምቃችኋል የሚለው ነገር፣ እሳት እኮ የሚለው ነገር እኮ መንሺ በእጁ ነው፣ ምንድነው ስንዴውን በጎተራ ያደርግና በመንፈስ ቅዱስ ያጠምቃል፣ ሌላውን ደግሞ በእሳት ያጠምቃል።
በእሳት ያጠምቃል ማለት ምንድን ነው? በእሳት ያለ ነው። አንድ አምላክ ማንን ነው የቀባው? ሰው ነው የቀባው። Human being ነው የቀባው። ማንን ነው የቀባው ስለ ontologically ልትነግረኝ አልፈለግክም። በፕሮቴስታንት ትምህርት የተቀባው ሰውነቱ ነው። አምላክነቱ አይቀባም። በ nature ከሆነ divine nature አልተቀባም። Human nature ነው የተቀባው። አንተ ደግሞ ሁለቱንም ነው የተቀባው ካልክ እሰየው ነው እንግዲህ፣ እያዳመጡ ነው ያሉ፣ ወደፊት ያርመዋል ማለት ነው። Divine nature ተቀብቷል ለመጀመሪያ ጊዜ ስትሰማ ማለት ነው። ቆይ አንዴ ሀሳቤ ልጨርስ። ቁንጬ በተራዬ ነው የማወራው እና ስጨርስ ከፈለግ ሀሳብ ትሰጣለህ። እና divine nature አይቀባም። ራሱ divine nature መለኮት መለኮትን ቀባ የሚል ትምህርት ወደ tritheism ነው የሚሆነው፣ ወደ መድብለ አማልክት ትምህርት ነው የሚሆነው። ጥንቃቄ ያስፈልጋል። ወደ ስሉስ አምላክ ወደሚለው ትምህርት እንዳያስኬድን። የቀባው ማን ነው? አንድ አምላክ ነው የቀባው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን ቀባው ይላል። ቀቢ አለ አምላክ። አምላክ ስንት ነው? አንድ አምላክ ነው ያለው። There is only one God፣ አንድ አምላክ አለ። ይሄ አንድ አምላክ ደግሞ one mediator አለ፣ አንድ መካከለኛ አለ። ያንን አንድ መካከለኛ የናዝሬቱ ኢየሱስን የሚባለውን በሰውና በእግዚአብሔር መካከል ያለውን the man Christ Jesus የሚባለውን ኢየሱስ ክርስቶስ የተባለውን anthropological nature ያለውን አንትሮፖሎጂ የሆነ metaphysical ሳይሆን ontologically ተቀብቷል ማለት ነው። ያ የተቀባው ነገር መሲህ ሆኗል ማለት ነው። መሲህ ሲሆን ደግሞ metaphysical ይሆናል ማለት ነው። Identity ውን ነው የሚያመለክተው። ስለዚህ ከዛ አንጻር ነው እንጂ እኔ አምላክ ተቀብቷል ብለህ ብትል ችግር የለብኝም። እኔ ጥያቄ ኢየሱስ አምላክ ነው ወይስ አይደለም ሳይሆን ማቴዎስ ወንጌል 3:17 ላይ ያለው ጥቅስ ስለ ስላሴ በፍጹም በፍጹም አያሳይም። ጭራሹኑ የተወሳሰበ ነገር ሆኖ አውጥቶ አንድ አምላክን ከዛ ከኢየሱስ ክርስቶስ outside አድርጎ የሚያመጣና መንፈስ ቅዱስን በቅባትነት ደረጃ ከኃይል ጋር አነጻጽሮ የሚያስቀምጥ ነገር ነው ለማለት ፈልጌ ነው። I think ማቴዎስ 3:17ን እዚህ ጋር እንቋጨውና ከኤብሮ ለጠየቀው ጥያቄ ማቴዎስ ወንጌል ምዕራፍ 3:17 ላይ አንድ አምላክ ሶስት አካላት አላቸው፣ በሶስት አካል ተገልጧል የሚልና እነዛ ሶስት አካላቶች ደግሞ አንድ አምላክ ናቸው ለሚል ማስረጃ መሆን እንደማይችል አሳምኖ ነው ወደ ሌላ ነገር ስትሄዱ እኔ ነኝ የመለስኩ። ለማንኛውም እስቲ ቀለል አድርገህ ኤብሮ ብጠይቀው የምፈልገው አንድ አምላክ በሶስት አካላት ተገለጠ ሲባል ወይ አንድ ያልጨረስኩም
ከመጠየቁ በፊት
ቆይ እንጂ እንዴ ወልደየስ።
እያቋረጥከኝ እኮ ነው። ወልድ አንተ ስታወራ ዝም ብለን ነበረ እንትን ስንል የነበረው።
2 ደቂቃ፣ እኔ 2 ደቂቃ ሰጥታችሁን ሳወራ ዝም ብላችሁ አዳመጣችሁ።
አይ ማጠቃለል ጨርሰናል። ስለጨረስን ነው እኮ፣ ስለጨረስን እኔ ከኤብሮ ጋር ትቀጥላለህ። ምንም ችግር የለውም ትቀጥላለህ። ግን አብ ወልድ መንፈስ ቅዱስ
ሰው ነገር አንተም ባነሳው ነገር መለኮት ግን Okay፣ መለኮት፣ አይ መለኮት being ነው አይደለም?
እንደዛማ ከሆነ ልናድር እኮ ነው፣ ልናድር ነው እኮ።
ኡስታዝ፣ being substance ነው አይደለም? መለኮት መለኮትነት substance ነው አይደለም?
መለኮት ማለት ምን ማለት ነው? ትርጉም መለኮት ማለት ምን ማለት ትርጉም ነው።
አምላክ
መለኮት ማለት ምን ማለት ነው?
አምላክ ምንነት
እስቲ መለኮት አምላክነት መሆኑን ማስረጃ ስጠኝ። ማስረጃ፣ የ dictionary ማስረጃ ስጠኝ።
ምንነት ወደ ሌላ አትውሰድ፣ no divert አታድርግ። ግድ የለም።
አይ ማስረጃ ስጠኝ። መለኮት የሚለው የምን ቃል ነው?
የኔ ጥያቄ ስህተት ከሆነም አምላክነት
እስቲ በእንግሊዝኛ አድርገው እስቲ መለኮት የሚለውን በእንግሊዝኛ አድርግልኝ እስቲ አንዴ፣ ወይ በግሪከኛ አድርግልኝ እስቲ መለኮት የሚለውን።
Divinity Divinity.
እ
Divinity, divinity.
Divinity እስቲ አሳየኝ። Divinity የሚል ቃል አሳየኝ Bible ላይ።
Divinity Substance ነው፣ substance ነው አይደለም? Okay፣ አንተ ቃሉን አስተካክል፣ ችግር የለውም።
No አይ አይደለም፣ አሳየኝ ነው የምልህ እኮ አሁን አይ መለኮት የሚል
አንተ የምትለውን ይቀበላለሁ እኔ አንተ የምትለው ይቀበላሉ። ነገር ግን የ being ነው አይደለም? ንገረኝ። Being ነው substance ነው አይደለም?
እስቲ በግሪከኛ አድርግልኝ፣ በግሪከኛ አድርግልኝ እንዲቀለኝ እስቲ Bible በተጻፈበት በበኩር ጽሁፉ።
አላቅም፣
እሺ መለኮት የግዕዝ ቃል ነው።
አላቅም፣
ምን ማለት ነው? መለኮት ማለት ምን ማለት ነው? የግዕዝ ቃል ነው።
የግዕዝ ቃል ለመለኮት የተቀመጠው የግዕዝ ቃል ቴዎስ ነው።
የግዕዝ ቃል ነው። መለኮት ማለት ምን ማለት ነው?
ቴዎት ነው፣ ቴዎስ ነው። መለኮት እግዚአብሔር ነው።
አይ መለኮት ማለት ምን ማለት ነው?
በእንግሊዝኛ መለኮት ያለውን በእንግሊዝኛ God ይለዋል አይደለም? God ይለዋል አይደለም?
No የግዕዙ ቃል መለኮት ማለት ምን ማለት ነው ነው የጠየኩህ። አይ አለቃ ወልደ ኪዳነ ክፍሌ መዝገበ ቃላት ላይ መለኮት ምንድን ነው ይለዋል።
ቴዎስ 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 ቴዎስ
አይ መለኮት ምን ማለት ነው? Definition ነው የጠየኩህ። ቴዎስማ አምላክ ነው።
መለኮት መለኮት ማለት የአምላክነት ባህሪ ማለት ነው። እኔ እስከሚገባን ድረስ ምናልባት ከዚህ የጠለቀ ትርጉም ካለው አላውቅም።
ምን ላይ ነው ያገኘው እንደዛ የሚል? እስቲ ምን ላይ ነው ምን ላይ ነው ያገኘው?
እኔ እስከሚገባን ድረስ
ኧረ ተረጋግቼ እንዲገባኝ እኮ ነው።
አጠቃላይ መጽሐፍ ቅዱስ
ሳይገባኝ መልስ እስቲ ምን ላይ እስቲ ለምሳሌ አይ እንዲገባ
ግደለም። ወደ ዋናው ሀሳቤ ተመለስ። Substance ነው አይደለም? እግዚአብሔርነት substance ነው አይደለም?
No አይ እንዲገባኝ ነው።
ወይ being ነው አይደለም?
መጀመሪያ ሳይገባኝ እንዴት substance ነው አይደለም?
No,
Substance ነው ontological ነው metaphysical ነው የሚለው እኮ ምን ላይ ነው ምን ላይ ላገኘው እንደዛ የሚለውን?
ተው እሱ አይደለም። ተው እሱ መጽሐፍ ቅዱስ ባለበት ቦታ ሁሉ አለ።
ቆይ እንጂ ኧረ ወንድዬ ኧረ ተው።
አይደለም የአንተን ውይይት አይደለም፣ የአንተ ውይይት ስልት እኔ በደንብ ነው የምረዳው።
እኮ አይ ምን ላይ ነው ማለት ከምን አንጻር ነው? እኔ ሳይገባኝ መለኮት
ከብዙ ጊዜ ተረድቼዋለሁ። ብዙ ጊዜ ስለተረዳው አውቃለሁ።
No, አይ ለመረዳት ነው። መለኮት የሚለውን definition ኑን ከየት ላገኘው?
No ለመረዳት ሳይሆን ሌሎችን በማዋከብ ሌሎችን የማቀርባቸውን እንዲጠራጠሩ ለማድረግ ነው። እችን ስለማቅ እሱን ተወና being ነው አይደለም።
አረ እንደዛ አትበለኝ። እንደዛ አረ እንደዛ እንደዛ ነገር አትጠቀም።
No አይ በደንብ ነው የምረዳው ያንተን ስልት አይደለም።
በቃ አቆማለሁ እንደዛ ካልከኝ።
አቁመኝ።
ከኤብሮ ጋር ቀጥል።
በደንብ ነው የምረዳው ያንተን ስልት።
እንደዛ No አይ አቆም አንተ አይደለም አስቆም፣ እኔ አቆማለሁ ነው እንጂ እንዴ አንተማ እንግዲህ ነህ። ለምን አስቆምሃለሁ ወልዬ?
አቁመኝ።
እንደዚህማ ለምን አቆምሃለሁ እንዴ? መብት የለኝም ራሱ።
ስለ substance ሲጠይቅ ቆይ ቆይ፣ ስለ substance ሲጠይቅ፣ ስለ being ሲጠይቅ አንተ ወደ መለኮት፣ ወደ ቴዎስ፣ ወደ ግሪከኛ ወደ ግሪከኛ ወደ
እኔ እኮ እንግዳ ነኝ አሁን። Being ምንድን ነው? እሺ being ምንድን ነው? አስረዳኝ እስኪ። Being ምንድን ነው? እሺ አይ being ምንድን ነው?
Being ማለት
እስኪ አስረዳኝ። Being ምንድን ነው?
Being ማለት ምን ማለት መሰለ? Being በራሱ existence ያለው በራሱ existence ያለው ለራሱ በራሱ ወይም ደግሞ substance እንለዋለን።
እስኪ ምን ላይ ነው being የሚለውን? እስኪ Bible ላይ being የሚለው ቃል ይኖር ይሆን? እስኪ የቱ ጋር ነው ያገኘው? እስኪ Bible ላይ አይ እስኪ Bible ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ በእንግሊዝኛ እስኪ being የሚለውን ቃል አሳየኝ።
Substance
እሺ substance የሚለውን ቃል አሳየኝ። እሱንም ሁለቱንም እፈልጋቸዋለሁ። እስኪ የቱ ጋር ነው ያለው?
እሱ እንትን ነው፣ የ philosophical term ኦች ናቸው። የመጽሐፍ ቅዱስን ሀሳብ ለመግለጽ፣ መጽሐፍ ቅዱስን logically፣ የመጽሐፍ ቅዱስን ሀሳብ logically ለማስረዳት philosophically የ theoretic ቃል ነው።
ስለዚህ እኔ በቃ ምንም ነገር ስትነግረኝ ዝም ብለህ በጭፍን በቃ በጭፍን ዝም ብለህ በጭፍን ተቀበል እያልከኝ ነው ያለኸው አይደለ?
ከመጽሐፍ
ወልድ ተው ግን እረፍ ግን ተው ግን ተው ግን ማለት አንድ ነገር እሺ ቀጥል።
እያልኩ አይደለም። ይኸው substance
No, አይ እንዲገባኝ ነው እኮ እየገባኝ እየተግባባን በ term ኦቹ ካልተግባባን philosophical term ም ቢሆን
I understand። በጣም ነው ከመግባትም አልፎ ልቀህ ሄደ እኔን ምንድን ነው ያለ የምትጠቀም Anyway ይቅር እሱ።
አይ እንደዛ አታስብ። እንደዛ እኔ እኮ በጣም እኮ ነው የምናከብረው ደግሞ በዛ ላይ እኛ ደርባቦች ነን ራሱ ቀበኛ አይደለንም። ይኸው እንደምትመለከተን ነው በደንብ ነው በስነ ስርዓት ሀሳብን የምናከብረው ምናምን። እኔ እንዲገባኝ ነው መለኮት የሚለው ቃል ግዛት ማለት በሚል ይመጣል። እኔ ማውቀው በግዕዝ አለቃ ኪዳኔ ወልድ ክፍሌ መዝገበ ቃላት ላይ መለኮት የሚለው ቃል እንደዛ ነው። መለኮት የሚለው ቃል አንተ እንደምትመለከተው ይሄ አምላክነት ምናምን የሚለው ነገር ከአምላክነት ጋር ምናምን ስትለኝ ምን ማለት ነው የሚለውን ነገር ለመረዳት ነበር የፈለኩት። Anyway ችግር የለውም። በቃ ከኤብሮ ጋር ቀጥል። I think ጥያቄ ስጠይቅህ እኔ ገብቶኝ መመለስ እንድችል ነው። ያ የጠየከኝን ጥያቄ ሀሳቡ ምን ማለት ነው? ሀሳቡን ጥያቄውን ካልተረዳሁት እንዴት ነው መልስ መስጠት የምችለው? ዝም ብለህ በጭፍን እውር ድንብር የሆነ ጸለምተኛ ሙግት ተሟገት ካልከኝ በጣም አስቸጋሪ ነው።
ስለ እሺ ገዥነት አልከው። እሺ ግዛት ገዥነት ነው መለኮትነት።
ግዛት በሚል ይመጣል እንትኑ መለኮት ማለት ነው።
ገዥነት ገዥነት በእንግሊዝኛ መለኮት የሚለውን God አይለውም፣ God አይለውም ኡስታዝ?
እኔ አላየውም። ራሱ divine የሚል ነገር አለ።
Okay እኔ
የእሱም ራሱ demons ከሚለው ጋር ተመሳሳይ ነገር አለው ላቲኑ እና እኔ ግራ ስለገባኝ ነው። እስኪ በግሪክ አድርገልኝ፣ በግሪከኛው አድርገልኝ እና ትንሽ ከገባኝ
ቆይ ከ concept ኡ ጋር እናያይዘው። በጣም jargon ካደረግነው ሀሳቡን በቃ ከመልእክቱ ጋር እናድርገው፣ ከ concept ኡ ጋር እናድርገው። የቃላት ጨዋታ ባይሆንና
አድርገው አያያዝና እንዲገባኝ አድርገኝና እንዲገባኝ ቶሎ አይገባኝም።
አዎ። ስለዚህ እኔ being ማለት ለማለት የፈለግኩት ምንድን ነው መሰለ?
እኔ
Being ማለት
የአንተ ችግር አይደለም፣ የኔ ችግር ነው። ይቅርታ አድርግልኝ። ቶሎም ስለማይገባኝ ነው አንዳንድ ነገር። እሺ።
ግድ የለም፣ እሱ ይገባኛል። ያ ቅኔ በጣም ነው የምረዳው። ቅኔው ይገባኛል። እሱን ተውና being የሚለው substance ኡስታዝ በጣም ነው የሚገባኝ ያንተ ቅኔ።
No አይ እንትን ነው ቶሎ አልተረዳሁም።
አንተ በጣም ነው የሚገባኝ። በቀስ በለስላሳና በትህትና ቃላት በደንብ አድርገህ እንደምትሳደብ ይገባኛል። እሱን ተውና አረ ከዚህ በላይ ስድብ አለ እንደ ኡስታዝ?
ኧረ ስድብ ምን አመጣው? ኧረ በቃ በቃ ቶ ቶ በቃ
ከዚህ በላይ ስድብ
እኔ ስድብ ምን አመጣው? አልበላሽን ምን አመጣው ይላሉ የሀገሬ ሰው። በቃ እሺ፣ ከሄብሮ ጋር ቀጥል።
እሺ ችግር የለም።
እንዴ እኔ ሳልሳደብ ተሳደብክ እያልከኝ ይሄማ psychologically ተሳደብ ማለት ነው።
Anyway
ተው አንተ ለመስደብ ከፈለክ ሌላ ጉዳይ ነው። አረ ወደ ነጥቡ ግባ። በቃ ወደ ከኤብሮ እኔ mute ላድርግና ይኸው ላዳምጥ።
ወደ ነጥቡ ሲገባ እሺ ወደ ነጥቡ እሺ አትወድም ለነገሩ።
ወላሂ ይኸው
ወደ ነጥቡ ሲገባ ምንድን ነው መሰለህ?
ወልዬ ወልድዬ ይኸውልህ አንዴ አሁን ምን እናደርጋለን መሰለ፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ጥቅስ ትሰጠናል።
ወደ ነጥቡ ሲገባ
በነገራችን ላይ እኔ እራት ልበላ ነው ኡስታዝ፣ አንተ ብትቀጥል ደስ ይለኛል። እራት
ኪም ስላለ መቀጠል ትችላላችሁ። ጃቢርም አለ፣ ሁላችሁም መቀጠል ትችላላችሁ። እኔ ባለፈውም እንደዚህ ሰደብከኝ ምናምን ብሎኝ በጣም ቅር ብሎኝ ነበረ፣ አኩርፌ ነበር ሁላ። ዛሬ ግን በቃ ረስቼው ምናምን ነገር ቂም አልይዝም ምናምን ብዬ ነው። አሁን ደግሞ ድጋሚ አለስልሰህ ትሳደባለህ ምናምን ብሎኝ በቃ አሳዝኖኛል። የምር ይቅርታ ልጠይቅህ ይገባል ሰው ፊት።
አይ አይደለም፣ ቅኔ እኔ አይገባኝም። አንተ
እኔ የምር አሁን ለቀጣይ ጊዜ ለሶስተኛ ጊዜ አሁን እንዳላወራ እያሳቀከኝ ነው ያለው።
አይ አንተ የሙስሊሞች
ከአንተ ጋር እንዳላወራ ልታደርግ፣ እኔ ደግሞ ጸባይ ስለሚመቸኝ ነው ከአንተ ጋር ማወራ።
አይደለ አይደለም አይደለ። እኔ ከአንተ ጋር ከአንተ ጋር ማውራት በጣም ነው የሚወደው። እውነት ለመናገር ከአንተ ጋር ማውራት በጣም ይወዳለሁ። ሳወራ ግን ወድጄ ስጀምር እንዴት እንደሚታዋክብ በጣም ነው የሚገርመኝ። የተነሳው ሀሳብ ትተውና ወደ ቃላት ጨዋታ ትወስዳለህ። በቃላት ታተረማምሳለህ። ከዛ በኋላ የሚሰሙ ሰዎች ይሄ ሰው የሚናገረው ነገር እውነትነት የለውም ብሎ እንዲጠራጠር ነው የምታደርገው psychologically። ይሄን አካሄድ ነው ማልወድልህ እንጂ ከአንተ ጋር እኔ እንደዚህ ከአንተ ጋር ተከራክሬ ወይም ተወያይቼ ተሸንፌ ቢወጣ ደስ ይለኛል። በጣም ነው ደስ የሚለኝ። ግን እንደዚህ አይነት በቅኔ የምትለው ነገር አይመቸኝም። አንተ የሙስሊም ሊቅ ነህ፣ እኔ ስለማይገባኝ ነው ስትል አይገባኝም ለማለት ነው። It's clear፣ በጣም ግልጽ ስለሆነ በዛ ነው ያልኩት።
እሺ በቃ ሌላ ቀን እናወራለን ከአንተ ጋር። አሁን እንትን ብለህብኛል፣ አዝነህብኛል። አፉ በለኝ በቃ ላላ ብለህ። እሺ ይቅርታ ይቅርታ። ምን ማድረግ እንዳለብኝ አስተካከላለሁ ከዚህ በኋላ ማለት ነው። ደቂቃ እኔ የምር ለመናገር
ቅሬታ የሚይዝ ሰው አይናገርም። እኔ ፊት ለፊት ነው ቅሬታ ይዤ አይደለም።
ነው በቃ ቅር ያለ ነገር አስተካክላለሁ። በቃ አስተካክላለሁ። አፉ በለኝ አልኩ። በማህበሩ ስም፣ በ group ስም፣ በንጽጽር ስም አፉ በለኝ። በአንድ ሰው በእኔ የተነሳ ይሄ ሁላ እንትን መጨፍለቅ የለበትም። በአንድ ማበጠሪያ ሁሉም መበጠር የለበትም ብዬ ስለማምን አስተካክላለሁ ማለት ነው። ሽርክትም የምጠቀመው ቃላት ሽርክት ካለው አስተካክላለሁ። በደንብ የተከሸኑ ነገሮችን በደንብ በስነ ስርዓት ደርዝና ፈርጅ ባለው መልኩ ለመነጋገር እሞክራለሁ ማለት ነው። Theological term ኦችን አብዛኛውን ታውቃቸዋለህ፣ ክርስትናውንም በደንብ ታውቀዋለህ ከሚለው አንጻር ነው። Philosophical aspect ኡንም ታውቀዋለህ ከሚለው ነው። አንዳንድ ቦታ ላይ የእኩል የሆነ understanding እንዲኖረን ነው ጥያቄ መጠይቅ ጥያቄውን ገልብጬ ማለት ነው እንጂ አንተን ለማፋጠጥ አይደለም። ራሱ አንተን በማፋጠጥ እኔ ማተርፈው ትርፍም የለኝም፣ ራሱ ምንም ጥቅምም የለውም። አፉን አዘጋው ውሸተኛ ነው ምናምን አይደለም። ሀሳብን ታቀርባለህ። ሀሳብ ደቂቃ እየሰጠው እያወራ እያስወራው ሌላ ሰው ቢሆን እኮ ወዲያው ነው የምናስወርደው፣ ስለማታቀን ነው። አይተሃል ራሱ የሆነ ዝም ብለው ሲዝረከረኩ ካየን ወዲያው ነው የምናስወርዳቸው። አንተ ግን ጥሩ እውቀትም ስላለ እንደገና ደግሞ በዛ ላይ ደግሞ ጸባይኛም ስለሆንክ ምናምን ነው እና አሁን ትሳደባለህ ስትለኝ ለሁለተኛ ጊዜ ነው የምር ቅር ብሎኛል። ይቅርታ ብጠይቀኝ ደስ ይለኛል፣ በቃ ውስጤ እንዳይሻክር። ይቅርታ ካላልክኝ ግን ችግር የለውም። ለቀጣይ ጊዜ አከብርሃለሁ፣ ቤታችን ትገባለህ፣ ግን ከኔ ጋር አታወራም። የምር ለመናገር
Sorry፣ እኔ እንግዲህ የተሰማኝን ስሜትን ነው ፊት ለፊት የተናገርከው። በዚህ ያን ያክል አሳዝኜ ከሆነ ይቅርታ ይቅርታ አድርግልኝ።
በቃ ይቅርታ ካልከኝ በቃ ትሳደባለህ እንዳትለኝ ከዚህ በኋላ እኔ አልሳደብም።
አይ አሁን ብትሳደበኝም አልልም።
ትሳደባለህ
እንግዲህ ይቅርታ ካልኩ በኋላ ብትሳደበኝም አልልም።
No, አይ ስሳደብ እንድታርመኝ እፈልጋለሁ። እንዴ በጣም እኮ በጣም ስድብ እኮ መጥፎ ነገር ነው። ግን ምን መሰለህ ውይይት ላይ ሳይኮሎጂ አለው፣ logic አለው፣ አለው እና አራተኛውን አጉድዬ ሶስቱን ባረጋቸው ለዳዋ የሚያስፈልጉ በኢስላም የሚያስፈልጉ ነገሮች አራት ነገሮች ናቸው። Epistemology ነው እውቀት። ከዛ በኋላ ደግሞ እንትን ሂክማ ያስፈልጋል፣ ጥበብ ያስፈልጋል፣ ወይም ደግሞ መንጢቅ ይባላል በእኛ logic፣ ስነ አመክንዮ የሚባለው የውይይትን አካሄድ ማወቅ፣ የሙግትን አወቃቀር አሰላለፍ ማወቅ ሁለተኛ ማለት ነው። ሶስተኛ ነገር ደግሞ ሳይኮሎጂ አለ። ሳይኮሎጂ ማለት ስነ ልቦና ማለት ነው፣ ነገረ ልቦና ማለት ነው። የተወያይህን ስነ ልቦና በደንብ አድርገህ ማወቅ መጠንቀቅ አለበት። ሀሳቡን መረዳት፣ የሚጠይቀውን ጥያቄ ምን እንደሆነ መረዳት፣ understand መደራረግ ማለት ነው። አራተኛውና የመጨረሻ ደግሞ ethics የሚባል ነገር አለ። ስነ ምግባር አኽላቅ ይባላል በእኛ። ከነዚህ ከአራቱ አንደኛው ከጎደለ ለዳዋ ምቹ አይደለም ራሱ። እና ሶስቱን አሟልቼ እኔ አራተኛውን አኽላቅ የሚባለውን ነገር አንተን ለማሸማቀቅ አንተን አፍን ለማዘጋት ምናምን ካደረኩኝ እኔ ጥቅም ያለው አይመስለኝም እዚህ መምጣታችን። አንተ ነህ የምትከብረው። እኔ አንተ አፍን ባዘጋ አንተን ብዬ ምናምን ባረግ እኔ ነኝ እንትን ብለው ዲኔ አይደለም የሚከበረው። በቃ እኔ popular ልሆን እችላለሁ፣ ዝነኛ ልሆን እችላለሁ። ነገር ግን ዲኔን ካላስተላለፍኩኝ፣ አንተ ወደ ኢስላም ለመጥራት ምክንያት ካልሆንኩኝ፣ የሚያዳምጠው ሰው ወደ ኢስላም ለመምጣት ምክንያት ካልሆንኩኝ ምንድን ነው እዚህ ጋር መቀመጤ? ምንም ጥቅም የለውም። ሌላ ነገር ብሰራበት ይሻላል። ጉልበትንም ጊዜንም የሚያባክን ነገር ውስጥ የሰው ልጅ ማሳለፍ የለበትም። ቢያንስ ላላህ ብሎ ከሰራ ማለት ነው። አላህ ፊት ነገ ጠዋት አጀር አለው privilege አለው ተብሎ የሚታሰብ ነገር ከሆነ ማለት ነው። እና በዚህ አይነት መልኩ እንትን አትበል። ለወደፊቱ ነፃ እንትን አይ ሀሳብህ እንደፈለክ ማንሸራሸር ትችላለህ። ደቂቃ ስጡኝ ለምን አትልም? ስትፈልግ 5 ደቂቃ ስጡኝ፣ 4 ደቂቃ ስጡኝ ብለህ በደንብ ሀሳብን አሸራሸር። እኩል back and forth dialogue አንዳንዴ የሚደረገው ነገር misunderstanding አንዳንዴ ይፈጥራል። ያ ነገር ካዋከበ ምን ካለ እሱን ነገር መተው አለብህ። 2 ደቂቃ 3 ደቂቃ ስጡኝ እኔ ላውራ፣ ልክ ስታወራ ደግሞ አዳምጥሃለሁ። እንደዛ እያደረግን ማድረግ እንችላለን። እሺ።
ጥሩ።
እሺ፣ ከአቡኪ ጋር ቀጥል። አቡኪ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ ኡስታዝ።
ይመቻል? ጊዜ አለ?
አይ እኔ አፎን መቀጠል አልችልም። ብቀጥል በጣም ደስ ይለኛል። By the way የሚገርም እንትን ነው normally approach ኡ ምኑ ምናምን ምርጥ ነበር እና ውይይቱ ለሰው እንዲማርበት ብቀጥል።
አዎ፣ ከኢብራሂም ጋር ነው የጀመሩት። እኔ አንዳንድ ቦታ ላይ ለማግባባት ደረጃ ነው የገባሁት እንጂ ከኢብራሂም ጋር ነው የጀመሩት ማለት ነው። እስቲ ኢንሻአላህ ጃቢር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጃቢር ጃቢር ጃቢር
ሰላም ወራህመቱላሂ ወበረካቱ።
ይመቻል? ኢብራሂም እስከሚበላ ድረስ።
እሺ፣ በስላሴ ጉዳይ ነው።
በስላሴ ጉዳይ ላይ ስላሴ Bible ላይ አለ ወይ ብሎ አሁን ለምሳሌ ካቀረበው ነገር ምንድን ነው? አንድ አምላክ በሶስት አካላት ተገልጧል ብሏል። Example ከሶስቱ አካላት አንዱ የመጀመሪያው አካል አብ ነው። First person of Godhead የሚባለው አንዱ አምላክ በአብ የተገለጠበትን ጥቅስ ብትጠይቀውና በዛ ብትሄዱበት ከተመቸ። ጃቢር አለ? ተቋርጧል። ይሰማል ወይ? የኔ ይሰማል? ኢንጂነር አሰላሙ አለይኩም። የኔ ይሰማል? ይሰማል? ጃቢር ይሰማችኋል ወይስ የኔ ብቻ ነው? Okay mute ን አንሳ።
ተቋርጦብኝ ነበር ኔትወርክ።
Okay በቃ ቀጥል።
እሺ።
ኔትወርክ ቀጥልና እኔ በኋላ ላይ እመጣለሁ ከ1 ሰዓት ተኩል በኋላ ምናምን ነገር ከ1 ሰዓት ተኩል እስከ 2 ሰዓት ከዚህ በኋላ ከ1 ሰዓት ቆይቼ ምናምን ነገር እመጣለሁ። ግን ዝም ብዬ ላዳምጥ ባለ ማለት ነው ኢንሻአላህ።
እሺ እሺ ኡስታዝ። ወልድ ሰላም ላንተ ይሁን። እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ሰላም ነው።
እንትን አብ ወልድ መንፈስ ቅዱስ በባህሪ ስንት ናቸው?
በባህሪ አንድ ናቸው።
Okay፣ አብና ወልድ በባህሪ አንድ ናቸው?
አዎ በባህሪ አንድ ናቸው። በባህሪ ማለት በምንነት ማለት ነው አይደለ? Essence ኡ በ essence አንድ ናቸው። ይሄ ምናልባት አማርኛ ባህሪ የሚለው ለአትሪቢዩትም ለካራክተርም ለቢሄቪየርም ባህሪ ስለሚል ጸባይ ምናምን ስለሚል በ essence አንድ ናቸው።
ወልድ እኮ ሁለት ባህሪ ነው ያለው።
ያ ባህሪ ሁለት ባህሪ ሰውነትና መለኮትነት አለ። ሁለት ባህሪ መለኮትነት ባህሪ essence ኡ የመለኮትነት essence ኡ ከአብ ጋር አንድ ነው። አብ የሰውነት ባህሪ የለውም።
እኮ ታዲያ አብና ወልድ እኮ በባህሪ አንድ አይደሉም። ወልድ ሁለት ባህሪ ነው ያለው።
ምንድነው መሰለህ ለመግለጽ ለማለት የፈለግኩት ወልድ ሰው አምላክ ነው አይደል? ሰው ብቻ አይደለም። አሁን ከአብ ጋር በባህሪ ወይም ደግሞ በ essence አንድ ነው ስንል ስለ መለኮትነቱ ነው እየተናገርን ያለው፣ ስለ አምላክነቱ